ሰላም ለእናንተ ይሁን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቅዱሳት መጻሕፍት አጠቃቀም አስተባባሪዎች ከሉተራን መጽሐፍ ቅዱስ ተርጓሚዎች አማካሪ ጋር በጋራ በመሆን በአርባ ምንጭ አቅራቢያ የሚገኘውን የዛይሴ የመጽሐፍ ቅዱስ ትርጉም ፕሮጀክትና በጊዶሌ ከተማ የሚገኘውን የደራይታ የመጽሐፍ ቅዱስ ትርጉም ፕሮጀክትን ጎበኙ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በቡሌ ሆራ መካነ ኢየሱስ ማህበረ ምዕመናን ለወጣቶች እንዲሁም በልጆች አስተዳደግ ዙሪያ ለወላጆች ስልጠና ተሰጠ። ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን የሩጫ ውድድር አሸናፊ በመሆን የወርቅ ሜዳሊያ አስገኘ። በኢትዮጵያ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ ሆነዋል ተባለ። ከውጪ አሜሪካ፣ ግብፅና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲደረግ ጠየቁ። በብራዚል ሳኦ ፓውሎ ግዛት 58 መንገደኞችና አራት የበረራ ሰራተኞችን አሳፍሮ የነበረ አውሮፕላን መከስከሱና ከአደጋው በሕይወት የተረፈ ሰው አለመኖሩ ተገለጸ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደ ያዝነው ዜናችን አለፍን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የቅዱሳት መጻሕፍት አጠቃቀም አስተባባሪዎች ከሉተራን መጽሐፍ ቅዱስ ተርጓሚዎች አማካሪ ጋር በጋራ በመሆን በአርባ ምንጭ አቅራቢያ የሚገኘውን የዛይሴ መጽሐፍ ቅዱስ ቋንቋ ትርጉም ፕሮጀክትና በጊዶሌ ከተማ የሚገኘውን የደራይታ የመጽሐፍ ቅዱስ ትርጉም ፕሮጀክትን ጎበኙ። የቤተ ክርስቲያኒቱ የቅዱሳት መጻሕፍት አጠቃቀም አስተባባሪ ቄስ አለሙ ቡሳዋ፣ ረዳት አስተባባሪ ህሊና ታደሰ ከሉተራን መጽሐፍ ቅዱስ ተርጓሚዎች አማካሪ ከሆኑት ዶክተር ክሪስ ፕሉገር ጋር በጋራ በመሆን በአርባ ምንጭ አቅራቢያ የሚገኘውን የዛይሴ መጽሐፍ ቅዱስ ቋንቋ ትርጉም ፕሮጀክትና በጊዶሌ ከተማ የሚገኘውን የደራይታ የመጽሐፍ ቅዱስ ትርጉም ፕሮጀክትን ጎብኝተዋል። በጉብኝታቸውም ወቅት ከተርጓሚ ቡድኖች፣ የቋንቋ ኮሚቴዎች፣ ገምጋሚዎችና በአካባቢው ከሚገኘው የመጽሐፍ ቅዱስ የትርጉም አስተባባሪ ጋር ተገናኝተዋል። የጉብኝት ቡድኑም በአዲስ መልክ የተዘጋጀውን የዳሰሳ ጥናት መጠይቅ ላይ መሰረት በማድረግ ከሁለቱም የቋንቋ ማህበረሰቦች ጋር የቅዱሳት መጻሕፍት አጠቃቀም ላይ ትኩረት በማድረግ የሚስተዋሉ ተግዳሮቶች፣ ጥንካሬና እድሎች ላይ የተወያየ ሲሆን፣ የዳሰሳ ጥናቱ ውጤት ለሁሉም ፕሮጀክቶች በሚረዳ መልኩ የተሻሉና ውጤታማ የሆኑ አዳዲስ ምልከታዎችንና አካሄዶችን እንደሚጠቁሙ ይጠበቃል። ይህ ጉብኝት በሐምሌ ወር አጋማሽ በአሶሳ ከተማ ከተደረገው የደቡብ ጉሙዝ የመጽሐፍ ቅዱስ ትርጉም ፕሮጀክት ጉብኝት የቀጠለ መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በቡሌ ሆራ መካነ ኢየሱስ ማህበረ ምዕመናን ለወጣቶች እንዲሁም በልጆች አስተዳደግ ዙሪያ ለወላጆች ስልጠና ተሰጠ። ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ የሚያግዝ ትምህርት ተሰጥቷል። ከዚህ በተጨማሪም ስለ ቅድመ ጋብቻ ዝግጅትና ድህረ ጋብቻ ሕይወት ዙሪያ እና ሌሎች የተለያዩ ርዕሶች ላይ ለማህበረ ምዕመናኑ ወጣቶች ትምህርት ተሰጥቷል። እንዲሁም በልጆች አስተዳደግ ዙሪያ ለወላጆች ትምህርት የተሰጠ ሲሆን፣ በስልጠናው ላይ በቡሌ ሆራ ከተማ ከሚገኙ ማህበረ ምዕመናናት የተውጣጡ ወጣቶችና የወጣቶች አገልግሎት መሪዎች ተሳትፈዋል። ኢትዮጵያዊው አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን የሩጫ ውድድር አሸናፊ በመሆን የወርቅ ሜዳሊያ አስገኘ። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ06 ደቂቃ ከ26 ሰከንድ ሲሆን በዚህም የኦሎምፒክ ክብረ ወሰንን አሻሽሏል። በዚህ ውድድር የቤልጅየሙ በሺር አብዲ ሁለተኛ ሲጨርስ ኬንያዊው ቤንሰን ኪፕሩቶ ሶስተኛ ደረጃን ይዞ አጠናቋል። በዚህ ውድድር ላይ ሌላኛው ኢትዮጵያዊ አትሌት ደረሰ ገለታ አምስተኛ ሆኖ ሲያጠናቅቅ ቀነኒሳ በቀለ ደግሞ ከታምራት 5 ደቂቃ 58 ሰኮንድ ዘግይቶ 39ኛ ሆኖ ጨርሷል። አትሌት ታምራት ቶላ ከአበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራ ታሪክን በመቀላቀል በኦሎምፒክ መድረክ ለኢትዮጵያ ወርቅ አስገኝቷል። ኢትዮጵያ ለመጨረሻ ጊዜ በማራቶን ወርቅ ያገኘችው ከ24 ዓመታት በፊት በአውሮፓውያኑ 2000 በሲድኒ ኦሎምፒክ በገዛኸኝ አበራ መሆኑ ይታወሳል። በፓሪስ ኦሎምፒክ ውጤት ለራቀው የኢትዮጵያ ቡድን የታምራት ቶላ የማራቶን ወርቅ ትልቅ ድል እንደሆነም ተነግሯል። የኢትዮጵያ አየር መንገድ በአፍሪካ ግዙፍ ያለውን የአውሮፕላን ማረፊያ ግንባታ ለማስጀመር ነሐሴ 3 ቀን 2016 ዓ.ም ዳር ከተባለ ኩባንያ ጋር የመግባቢያ ስምምነት ተፈራረመ። ከአዲስ አበባ ከተማ በቅርብ ርቀት ላይ በምትገኘው የቢሾፍቱ ከተማ አቅራቢያ የሚገነባው ግዙፉ አየር ማረፊያ በ5 ዓመት የሚጠናቀቅ ሲሆን ግንባታው በሁለት ምዕራፎች እንደሚከናወን ተገልጿል። የመጀመሪያው ምዕራፍ ብቻ 6 ቢሊዮን ዶላር እንደሚፈጅ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። ከዳር ኩባንያ ጋር ስምምነት የተፈራረመው አጠቃላይ የዲዛይንና የቁጥጥር ስራዎችን እንዲያከናውን መሆኑን የተናገሩት አቶ መስፍን ጣሰው ግንባታው እስኪጠናቀቅ ድረስ የማማከር ስራም ያከናውናል ብለዋል። የአውሮፕላን ማረፊያው በብድር በተገኘ ገንዘብ እንደሚገነባና ከአዲስ አበባ ጋር በፈጣን የባቡር መንገድ እንደሚተሳሰርም ዋና ስራ አስፈጻሚው አክለው ገልጸዋል። የኩባንያው ኃላፊዎችና ባለሙያዎች አዲሱ ኤርፖርት የሚገነባበትን ስፍራ መጎብኘታቸውንም ተገልጿል። ኤርፖርቱ ከሚገነባበት ስፍራ ለሚነሱ 2500 የሚደርሱ አርሶ አደር አባወራዎች የሚሰፍሩበትን ተለዋጭ ቦታ አየር መንገዱ ከቢሾፍቱ ከተማ አስተዳደር መረከቡን አቶ መስፍን ገልጸዋል። ለተነሺዎች የመኖሪያ ቤት ከመገንባት ጀምሮ ለመተዳደሪያቸው የሚሆን ልዩ ልዩ ተግባራት በአየር መንገዱ እንደሚከናወን የጠቀሱት አቶ መስፍን ጣሰው ለዚህም በጀት ተይዞ እንቅስቃሴ መጀመሩን አስታውቀዋል። በኢትዮጵያ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ ሆነዋል ተባለ። በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በሌሎች ምክንያቶች የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጭ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። በዚህም ሳቢያ በአገሪቱ የዜጎች የትምህርት መብት በእጅጉ እየተጣሰ መሆኑን ብሔራዊ የሰብአዊ መብቶች ተቆርቋሪው ኮሚሽን ኃላፊዎች ለቢቢሲ ተናግረዋል። በአገሪቱ የተለያዩ ክፍሎች ውስጥ ባጋጠሙ ግጭቶችና የተፈጥሮ አደጋዎች ሳቢያ ትምህርት ቤቶች እየተዘጉ እንዲሁም ለሌላ ዓላማ እየዋሉ ነው በማለት በኢትዮጵያ የትምህርት መብትን አሳሳቢ አድርጎታል ብሏል ኮሚሽኑ። በዚህም ኢትዮጵያ ካሏት 12 ክልሎች መካከል በ8 ክልሎች 5564 ትምህርት ቤቶች ከአገልግሎት ውጭ በመሆናቸው በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላቸውን ኮሚሽኑ አመላክቷል። ይህም በአገሪቱ ያለው የትምህርት መብት በአሳሳቢ ሁኔታ ላይ እንደሚገኝ የኢሰመኮ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያ ለቢቢሲ ገልጸዋል። በሶማሌላንድና በኢትዮጵያ መካከል የተፈረመውን የወደብ ስምምነት ተከትሎ በሞቃዲሾና በአዲስ አበባ መካከል የተፈጠረውን ውጥረት ለማርገብ ኢትዮጵያና ሶማሊያ ለሁለተኛ ጊዜ በቱርክ ድርድር ሊያደርጉ መሆኑ ተነገረ። ኢትዮጵያና ሶማሊያ የመጀመሪያ ዙር ድርድራቸውን ባለፈው ወር ላይ በቱርክ አንካራ አድርገው የነበረ ሲሆን ሁለተኛ ዙር ድርድሩ በሚቀጥለው ሳምንት በቱርክ አንካራ እንደሚካሄድ ተነግሯል። የቱርክ የውጭ ጉዳይ ሚኒስትር ሀከን ፊዳን እንደተናገሩት ሀገራቱ ልዩነታቸውን በንግግር ለመፍታት በተስማሙበት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። በዚህኛው ዙር ድርድር ሀገራቱ ከመጀመሪያው ዙር በተሻለ ለመስማማት እንደሚቀራረቡ ተስፋ እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ቱርክ ሁለቱ ወገኖች ከስምምነት እንዲደርሱ ዲፕሎማሲያዊ ጥረቷ እንደምትቀጥል ነው ያስታወቁት። ከሰሞኑ በኢትዮጵያ ጉብኝት ያደረጉት የውጭ ጉዳይ ሚኒስትሩ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በጉዳዩ ላይ እንደመከሩና በሶማሌ ግዛታዊ አንድነትና ሉዓላዊነት ላይ ኢትዮጵያ ጥያቄ እንደሌላት እንዳረጋገጡላቸው ሮይተርስ ዘግቧል። ከወራት በፊት ኢትዮጵያና ሶማሌላንድ በተፈራረሙበት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድታገኝ እና በምላሹ አዲስ አበባ በሶማሌላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቀው ነበር። ይህን ተከትሎም በሶማሌና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍን። በአፍሪካ የስርጭት መጠኑ እየጨመረ የመጣውን የኤምፓክስ በሽታ የአፍሪካ ሲዲሲ የአህጉሪቱ የህብረተሰብ የጤና ስጋት ብሎ ለመደንገግ ከጫፍ ደርሷል ተብሏል። ኢምፓክስ በሚቀጥለው ሳምንት የመጀመሪያ ላይ በአፍሪካ የጤና ስጋት ሆኗል ተብሎ ሊበየን እንደሚችል ሮይተርስ አስነብቧል። በተለይ በኮንጎ አካባቢ በስፋት የተስፋፋ የሚገኘው clade Ib በመባል የሚታወቀው አዲሱ ቫይረስ በንክኪ በተለይ በህፃናት ላይ በቀላሉ ይተላለፋል ነው የተባለው። በኮንጎ ከ13,000 በላይ በበሽታው የተጠረጠሩ ሰዎች ሲለዩ የ503 ሰዎችን ህይወት በዚህ ዓመት ቀጥፏል። በኮንጎ የሚገኘው የዓለም የጤና ድርጅት ቃል አቀባይ ከ2023 መጀመሪያ ጀምሮ አጠቃላይ 27,000 የሚጠጉ በበሽታው የተጠረጠሩ ሰዎች የተለዩ መሆኑንና እስካሁን ከ1,000 በላይ ሰዎች መሞታቸውን ለሮይተርስ ገልጸዋል።
አሜሪካ፣ ግብፅና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲያደርግ ጠየቁ። በመካከለኛው ምስራቅ ቀጠና እየተባባሰ ለሚገኘው የጦርነት ስጋት የጋዛው ጦርነት መቆም ወሳኝ መሆኑን በጋራ ባወጡት መግለጫ አስታውቀዋል። ተዋጊዎቹን ለማደራደር ጥረት እያደረጉ የሚገኙት ሶስቱ ሀገራት በቀጠናው የሚገኘው ወቅታዊ ሁኔታ ወደ ለየለት ጦርነት ከማምራቱ በፊት አቁመውት የነበረውን ድርድር እንዲቀጥሉ ጠይቀዋል። በኳታር ዶሃ አሊያም በግብጽ ካይሮ ይደረጋል በተባለው ድርድር የመደራደሪያ አጀንዳዎች ተዘጋጅተው መጠናቀቃቸውን በጋራ ባወጡት መግለጫ አስታውቀዋል። ድርድሩን ለማካሄድ ሁለቱ ተፋላሚዎች የሚያቀርቡትን ቅድመ ሁኔታና ምክንያት በመተው ታጋቾች በሚለቀቁበትና የተኩስ አቁም በሚደረግበት ሁኔታ ላይ በፍጥነት ተገናኝተው እንዲመክሩ ነው ጥሪ ማቅረባቸውን ሮይተርስ ዘግቧል። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ጣልቃ በመግባት የፈጸመችውን ድንገተኛ ወረራ ተከትሎ ሁለቱ ሀገራት ከባድ ውጊያ ውስጥ መግባታቸው ተሰማ። በዓለማችን ትልቁ የሚባለው የኒውክሌር ጣቢያ በሚገኝበት በኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለውና አምስተኛ ቀኑን ያስቆጠረው ውጊያ እየተፋፋመ ሲሆን፣ ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። ሩሲያ ጠላት ባለችው ኃይል የተፈጸመባትን የወረራ ሙከራ ለማክሸፍም የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑንም ገልጻለች። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለይ ከፍተኛና ያልተጠበቀ ነው የተባለው የሐምሌ 30 2016 ዓ.ም የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበት ነው። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ነው ተብሏል። በብራዚል ሳኦ ፖሎ ግዛት 58 መንገደኞችንና አራት የበረራ ሰራተኞችን አሳፍሮ የነበረ አውሮፕላን መከስከሱና ከአደጋው በሕይወት የተረፈ ሰው አለመኖሩ ተገለጸ። ባለመንታ ሞተር turboprop አውሮፕላን በደቡብ ብራዚል ፓራና ከምትገኘው ካስካቬል ወደ ሳኦ ፖሎ ዋና አውሮፕላን ማረፊያ በመብረር ላይ ሳለ ቪንሄዶ ከተማ ሲደርስ ቁልቁል መውረዱን የቦፓፕ አየር መንገድ ተናግሯል። ስለ አደጋው መንስኤ ለጊዜው የታወቀ ነገር ባይኖርም በአውሮፕላኑ ተሳፍረው የነበሩ ሙሉ በሙሉ ሕይወታቸው ማለፉን ነው ቢቢሲ የዘገበው። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቅዱሳት መጽሐፍት አጠቃቀም አስተባባሪዎች ከሉተራን መጽሐፍ ቅዱስ ተርጓሚዎች አማካሪ ጋር በጋራ በመሆን በአርባ ምንጭ አቅራቢያ የሚገኘውን የዛይሴ መጽሐፍ ቅዱስ ትርጉም ፕሮጀክትና በጊዶሌ ከተማ የሚገኘውን የደራይታ የመጽሐፍ ቅዱስ ትርጉም ፕሮጀክትን ጎበኙ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በቡሌ ሆራ መካነ ኢየሱስ ማህበረ ምዕመናን ለወጣቶች እንዲሁም በልጆች አስተዳደግ ዙሪያ ለወላጆች ስልጠና ተሰጠ። ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን የሩጫ ውድድር አሸናፊ በመሆን የወርቅ ሜዳሊያ አስገኘ። በኢትዮጵያ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ ሆነዋል ተባለ። ከውጪ አሜሪካ፣ ግብፅና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲደረግ ጠየቁ። በብራዚል ሳኦ ፖሎ ግዛት 58 መንገደኞችና አራት የበረራ ሰራተኞችን አሳፍሮ የነበረ አውሮፕላን መከስከሱና ከአደጋው በሕይወት የተረፈ ሰው አለመኖሩ ተገለጸ። የዕለቱን ዜናዎቻችንን በዚህ ያጠናቀቅን። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጇ ነጻነት ዋቁማ ጋር እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪው የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።